ቸርነቱና ምሕረቱን ከኛ ያላራቀ ጌታችንና አምላካችን እግዚአብሔር ይመስገን። እግዚአብሔር ሆይ እናመሰግናለን። በቸርነት ስለተቀበልከን እናመሰግናለን። ከወደድከን ከታላቅ ፍቅር የተነሳ እግዚአብሔር ሆይ በደለኞች ሳለን ኃጢአተኞች ሳለን በቸርነትህና በምሕረትህ በጸጋ በልጅህ በጌታችን በኢየሱስ ክርስቶስ በኩል ስለተቀበልከን እናመሰግናለን። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑት እንደሚል እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ምሕረትህ ቸርነትህ በእኛ ላይ ስለገነነ ስለበዛልን እግዚአብሔር ሆይ በሕይወታችን ዘመን ሁሉ ቸርነትህና ምሕረትህ ስለሚከተሉን እናመሰግንሃለን። ደግሞ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ በክፋትና በምቀኝነት የምንኖር፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና መንፈስ ቅዱስ በመታደስ አዳንከን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም እንደሚል እግዚአብሔር አባት ሆይ ስለረዳን፣ ስላገዘን፣ ስላቆመን፣ ስለ ጸጋ ስለ ቸርነትህ እናመሰግንሃለን። እግዚአብሔር ሆይ የእኛ ነው ምን ብለን የምናወራው ምንም ጽድቅ የለንም። ካንተ የተነሳ ሁሉ ስለሆነልን እናመሰግንሃለን። እግዚአብሔር ሆይ ይቅር ባይ ስለሆንክ፣ ቸር አምላክ ስለሆንክ፣ መሐሪ አምላክ ስለሆንክ፣ ለቁጣ የምትዘገይ ምሕረት እጅግ የበዛ አምላክ ስለሆንክ ስላልተውከን ስላልጣልከን እናመሰግንሃለን። እግዚአብሔር ሆይ በቸርነትህ ዓመታትን ስለሰጠን፣ በቸርነትህ ምድረ በዳውን እግዚአብሔር ሆይ በሰላም ስላሻገርከን፣ እግዚአብሔር ሆይ በቸርነትህ ወደፊት እንድንቀርብ አቅምን ስለሰጠህን እናመሰግንሃለን። ዳዊት በእግዚአብሔር ቃል ላይ እንደተናገረ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ እንደሚል እግዚአብሔር ሆይ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ በምሕረትህ ስላሻገርከን አዲሱንም ዓመት በምሕረትህ ስለምታሻግረን እናመሰግንሃለን። ቤተሰቦቻችንን በሰላም ስለጠበክ እናመሰግንሃለን። ስምህ እየተባረከ ይሁን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።